አምስተኛው አገር አቀፍ የ ICT ፈጠራ ውድድር ነሐሴ 5 ይጠናቀቃል ተባለ። የ ICT የልህቀት ማዕከል ሲካሄድ የቆየው የ2008 ዓ.ም. አምስተኛው አገር አቀፍ የ ICT የፈጠራ ውድድር በተሳካ ሁኔታ ሊጠናቀቅ ነው። የዚህ ዓመት ውድድር በይፋ የሚጠናቀቀው ነሐሴ 5 ቀን 2008 ዓ.ም በካፒታል ሆቴል በሚካሄደው የሽልማት ስነ ስርዓት ሲሆን፣ በዝግጅቱ የተወዳዳሪዎች የ ICT እቅዶችና የፈጠራ ሶፍትዌሮች ለእይታ ይቀርባሉ ተብሏል።
አምስተኛው ሀገር አቀፍ የ ICT የፈጠራ ውድድር በተሳካ ሁኔታ ይጠናቀቃል። ሐምሌ ነሐሴ 5 ነው 2008 ዓ.ም። በዚህ ሆቴል ተወዳዳሪዎች የሚሸልሙበት ፕሮግራም ይዘጋጃልና እሱን ለማስተዋወቅና በይፋ ፕሮግራሙ የምንዘጋበትን ለማስተዋወቅ ነው እዚህ የተገኘ ነውና ይህ ሀገራዊ የፈጠራ ውድድር በሁለት category ተከፍሎ ሲካሄድ የቆየ ነው። በሴቶች ብቻ የሚሳተፉበት women only category አለን። እንደገና ደግሞ ሁሉንም ተሳታፊ የሚያደርግ general category competition ተብሎ በሁለት ነው ሲካሄድ የቆየው። ተወዳዳሪዎቹ የተለያዩ ፕሮጀክቶችን ይዘው መጥተው ተወዳድረው ውድድሩም ተጠናቋል። አሸናፊዎቹ ተለይተዋል። የውድድሩ ዓላማ የነበረው በመጀመሪያ ደረጃ በኢትዮጵያ ውስጥ የሶፍትዌር ፈጠራ ባለሙያዎችን ማነሳሳት፣ ሌሎችም እንዲበረታቱ ወደዛ ኢንዱስትሪ እንዲመጡ ማድረግ ነው። የስራ ውጤታቸውን በሀገር አቀፍ ደረጃ የሚያሳዩበትን መድረክ መፍጠር። ሁለተኛው የአሸናፊዎችን ስራዎች ከ1 እስከ 5 ያሉት ወጥተዋል። ብዙ እድሎች እንዲያገኙ ይደረጋል። ግን እስከ 3 ያሉት ሽልማት ይሸለማሉ። ለአሸናፊዎቹ የተለያዩ ሽልማቶችን ማበረታቻዎችን ማድረግ ነው። ተወዳዳሪዎች እውቀታቸውን፣ ክህሎታቸውን የሚያጎለብቱበት የተለያዩ ስልጠናዎችንና የክህሎት ማበልጸጊያ ድጋፎችን የሚያገኙበትን ሁኔታዎችን ማመቻቸት አንዱ ነው። ሌላ በዚህ በ ICT ዘርፍ ላይ ሴቶች በብዛት የሚሳተፉበት ዘርፍ አይደለም። ስለዚህ ሴቶች ተሳታፊዎችን ማበረታታትና ወደ ኢንዱስትሪ እንዲመጡ ማድረግ ነው።
የ ICT የልህቀት ማዕከል ሲካሄድ የቆየው የ2008 ዓ.ም አምስተኛው አገር አቀፍ የ ICT የፈጠራ ውድድር በተሳካ ሁኔታ ሊጠናቀቅ ነው።
የትምህርት ጥራት በ ICT የተደገፈ ሆኖ ተማሪዎች ከአንደኛ ደረጃ ትምህርት ቤት እስከ ሁለተኛ ደረጃ ያሉ ተማሪዎች የ ICT ተጠቃሚ እንዲሆኑ የማድረግ ስራ ነው የሚሰራው። ከእነዚህ ስራዎች ውስጥ ከሚሰሩት አንደኛ የኮምፒውተር እና የ ICT resource ድጋፎችን ለትምህርት ቤቶች እናደርጋለን። በ last 5 years ወደ 17 ሺህ የሚሆኑ ኮምፒውተሮችን በሰባት ክልል ላይ ያሉ አንደኛና ሁለተኛ ትምህርት ቤቶች ወደ 700 አካባቢ የሚጠጉ ላይ ድጋፍ አድርገናል። በዛ በተጨማሪ ደግሞ ለመምህራን ስልጠናና ለትምህርት ቤት አመራር፣ ለትምህርት ቤት ዳይሬክተሮች እንዲሁም የወላጅ ኮሚቴ ትምህርት ቤት ላይ ያሉ የስልጠና የ capacity building ስራዎች እንሰራለን። ከዛ በተጨማሪ ደግሞ ተማሪዎች ጋር እንሰራለን። ዩኒቨርሲቲዎች ጋር ያሉ ተማሪዎችን internship opportunity ዎችን provide እናደርጋለን። ለምሳሌ በዚህ ዓመት ወደ 40 ተማሪዎች ከዩኒቨርሲቲ ከ TVET ዎች የተዋጡ እኛ ጋር የ internship እና skill building opportunity ዎችን ያገኛሉ። ከዛ በተጨማሪ ደግሞ በየአመቱ የምናደርገው Africa Coding Week የሚባል አለ። እነዚሁም ወጣት ተማሪዎችን coding ላይ expose እንዲሆኑ በዚህ ዓመት እንሰራለን። ለምሳሌ በዚህ ዓመት ወደ 5,000 የሚሆኑ ወጣት ተማሪዎችን early grade ላይ ያሉ coding exposure እንዲኖራቸው እናደርጋለን። ስለዚህ ዓላማችን ከ Center Excellence ጋር ICT በጣም የተጣመረ ነው። ስራ ምንድን ነው? ተማሪዎች early grade ላይ innovative creative ለመሆን exposure ማግኘት ያስፈልጋቸዋል። በሀገራችን ላይ እንዲሁ ትንሽ ግንዛቤ መፍጠር ያህል ወደ 34 ሺህ የሚጠጉ ትምህርት ቤቶች አሉ፣ አንደኛና ሁለተኛ ደረጃ ትምህርት ቤት በገጠር ላይ። ከነዛ ውስጥ ወደ 2,000 አካባቢው አንደኛ ሁለተኛ ደረጃ ትምህርት ቤቶች ናቸው እና እነዚህ ሁሉ ተማሪዎች early grade በ ICT exposure ቢኖራቸው የወደፊት innovator ኦች ይሆናሉ ማለት ነው እና ያንን ስራ ነው የምንሰራው። እናም በዚሁም ላይ ከ Center Excellence ጋር collaborate በማድረጋችን ደስ ይለናል። ወደፊትም በሰፊው collaborate እናደርጋለን የሚለው።
የዚህ ዓመት ውድድር በይፋ የሚጠናቀቀው ነሐሴ 5 ቀን 2008 ዓ.ም በካፒታል ሆቴል በሚካሄደው የሽልማት ስነ ስርዓት ሲሆን፣ በዝግጅቱ የተወዳዳሪዎች የ ICT እቅዶችና የፈጠራ ሶፍትዌሮች ለእይታ ይቀርባሉ ተብሏል። ይህ ዓመታዊ አገር አቀፍ የ ICT ፈጠራ ውድድር ለወንድና ሴት ተወዳዳሪዎች ክፍት የነበረ ሲሆን፣ በተለይ ሴት ተወዳዳሪዎችን ለማበረታታት በሁለተኝነት የተካተተው የሴት ICT ፈጠራ ዘርፍ በኢትዮጵያ የ ICT ኢንዱስትሪን ለማበረታታት ጉልህ ሚና ያለው ነው።
ICT Center of Excellence አሁን አምስተኛ ዓመቱ ነው ይህን አይነት ውድድር ሲያዘጋጅ። ባለፉት 4 ዓመታት ብዙ software develop ያደረጉ ወጣቶችን አይተናል። አንዳንድ application ኖች አመጥተዋል። ምን ያህሉ effectively ገበያ ላይ መዋል ተችሏል? Or develop አድርጎ ጥቅም ላይ መዋል የተቻለ ሶፍትዌር አለ? ኢትዮጵያስ ለምሳሌ አሁን ኬንያ የአፍሪካ Silicon Valley የሚል አይነት እንትን አላት እና እኛ ጋር የዛ አዝማሚያ ይታያል? አሁን በሶፍትዌር አካባቢ፣ በ application development አካባቢ ያለው real environment ምን ይመስላል?
አምስተኛው አገር አቀፍ የ ICT የፈጠራ ውድድር ከዚህ በፊት ከነበሩት አራት በተከታታይ ዓመታት ከተካሄዱት ውድድሮች በተሳታፊዎች ቁጥር እየጨመረ የመጣበት፣ በተደራሽነትም ብዙ area ዎችን cover በማድረግ ከአዲስ አበባ ውጭም ያሉ የክልል ከተሞች ተሳታፊዎችን ቁጥር የጨመረበት፣ ሴት ተሳታፊዎችን ቁጥር እንደዚሁ በተመሳሳይ መልኩ የጨመረበት እና የተሻለ ነበር ማለት ይቻላል። አሸናፊዎች ከሚያገኙት የገንዘብ ድጋፍ በተጨማሪም ሌሎች ሙያዊ ድጋፎችን የሚያገኙበት እንትን ይመቻቻል። እስከ 300 ሺህ ብር የሚወጣ በገንዘብ ብቻ ሽልማት አለ። አንደኛ ለሚወጣው አሸናፊ በሁለቱም category 75 75 ሺህ ብር ነው የሚሸልሙት። ሁለተኛ ለሚወጡት 50 ሺህ፣ ሶስተኛ ለሚወጡት 25 ሺህ ብር ሽልማት ነው ያለው። ይሄ ማለት በአጠቃላይ ለአንደኛው category 150 ሺህ፣ ለአንደኛው category 150 ሺህ ሽልማት አላቸው። ከዚህ በተጨማሪም ስራቸውን የሚያቀርቡበት ኤግዚቢሽን ይዘጋጃል። እዛ ላይ እንዲሳተፉ ይደረጋል። ከሌሎች በሙያው የተሻለ ልምድና እውቀት ካላቸው ባለሙያዎች ጋር እንዲገናኙ ይደረጋል። እንግዲህ የሽልማት ስነ ስርዓቱ ሐምሌ ማነው ነሐሴ 5 ቀን 2008 በካፒታል ሆቴል እዚሁ ነው የሚካሄደው። በዕለቱ ክቡር ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ሌሎች የሀገር ውስጥና የውጭ ሀገር ባለስልጣናት የሚገኙበት ይደረጋል ብለን ነው እቅዱ ያለው።
የዚህ ዓመት ተወዳዳሪዎችን ጨምሮ ላለፉት ዓመታት በዚህ ውድድር ላይ የተካፈሉ ባለሙያዎች ለኢትዮጵያ የ ICT ኢንዱስትሪ ከፍተኛ አቅም የሚፈጥሩና ኢትዮጵያን ከዘርፉ ተጠቃሚ የሚያደርጉ ሲሆን፣ በተጨማሪም በዓለም አቀፉ የሶፍትዌር ገበያ ላይ ተወዳዳሪ መሆን የሚችሉ ናቸው ተብሏል። ይህ ዓመታዊ የ ICT ፈጠራ ውድድር ለ5 ዓመታት የተካሄደ ሲሆን፣ በተለያዩ መልእክቶቹ በርካቶች ላይ ተነሳሽነትን የፈጠረና የሶፍትዌር ፈጠራ ስራዎች እንዲበረታቱ ያስቻለ ነው። በየዓመቱ በሚካሄደው በዚህ ዝግጅት ላይ በሺዎች የሚቆጠሩ ለመወዳደር አመልክተዋል። ዝግጅቱ በተወዳዳሪዎች የስራ ዕቅድ ጥራት፣ በተሳትፎ ብዛት እንዲሁም የውድድሩ ተነሳሽነት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን፣ ተወዳዳሪዎች ከተለያዩ የኢትዮጵያ ክልል በመሳተፍ የመጨረሻ ተወዳዳሪና አሸናፊዎች ጭምር በመሆን አዳዲስ የ ICT ፈጠራ ባለሙያዎችን ከአዲስ አበባ ውጭ ማግኘት ተችሏል ተብሏል።